ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሰኔ 7 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎጃም ጎንደርና ሸዋ የጥምረት ኦፕሬሽኑ ቀጥሏል። በጎጃም ሰከላ፣ በጎንደር እስቴ፣ በሸዋ መራቤቴ ትንቅንቁ ተባብሷል። የፋኖ አመራሮች ከግንባር የድል ግስጋሴውን አስተጋብተዋል። ለወራት በግፍ ታስሮ የነበረው ገጣሚ በላይ በቀለ ተፈቷል። ገጣሚው ከእስር ሲፈታ የጎጃም አርሶ አደርን ተለምዷዊ ቁምጣ በፎጣ ለብሶ ታይቷል። እነ አብይ አህመድ ሰላም ሰፍኖባታል ባሏት ኦሮሚያ በስልጣን ከተጣላቸው የኦነግ ኃይል ጋር እየተዋጉ ነው ተብሏል። ሰሞኑን ጦርነቱ መባባሱን ነዋሪዎች ገልጸዋል። የሶማሊላንድ ፕሬዝዳንት ኢትዮጵያ ለእኛ እውቅና በመስጠት የመጀመሪያው ሀገር ትሆናለች ባሉበት ዕለት ሶማሊያ ደግሞ የጦር ኃይሏን ዳግም ማደራጀቷን አስታውቃለች። በኤደን ባህረ ሰላጤ በሚሳይል የተመታች መርከብ በእሳት መያያዟ ተሰምቷል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም፣ በጎንደርና በሸዋ ግዛቶች ፋኖ በተናበበ ኦፕሬሽን የማጥቃት እርምጃውን ቀጥሏል። የአማራ ግዛት በሁሉም አቅጣጫ በከፍተኛ መናበብ የአማራ ፋኖ ሰራዊት እየወሰደ ያለው እርምጃ ለብልጽግና ጦር አዛዦች መርዶ ሆኗል። ከፍተኛ ቁጥር ያለውና አለ የተባለውን መሳሪያ የታጠቀ ሰራዊት በአማራ ሕዝብ ላይ ያሰማራው የአብይ አህመድ ቡድን ፋኖን አሸንፊያለሁ የሚል ፕሮፓጋንዳ ለማሰራጨት በመጣደፍ የሚያደርገው እንቅስቃሴ እየከሸፈ ይገኛል። የፋኖ አይበገሬነት ብቻ ሳይሆን የሰራዊታቸው ማለቅ ያስጨነቃቸው የአብይ ጦር አዛዦች በከፍተኛ ተስፋ መቁረጥና መሰላቸት ውስጥ መግባታቸውን ለማረጋገጥ ችለናል። በአሁኑ ወቅትም ከወሎ እስከ ጎንደር፣ ከጎጃም እስከ ሸዋ የአማራ ፋኖ ሰራዊት በላቀ ጀግንነት እየተፋለመ ሲሆን የአገዛዙን ሰራዊት መግቢያ መውጫ አሳጥቷል። በጎጃም ሰከላ እስከ ቲሊሊ በቀጠለው ውጊያ ፋኖ አኩሪ ኦፕሬሽን ፈጽሟል። የአማራ ፋኖ በጎጃም የጊዮን ብርጌድና የዘንገና ብርጌድ ፋኖች በአገዛዙ ጦር ላይ የደፈጣ ጥቃት በመፈጸም እርምጃ ወስደዋል። የጊዮን ብርጌድ ሰብሳቢ ፋኖ ደመቀ ከግንባር በስልክ በሰጠው ቃል ተከታዩም ብሏል።
በዛሬው ዕለት ከ2 ቀን በፊት ሰከላ ላይ፣ ያው በፊትም ቀድመን እንደዘገብነው፣ ከ2 ቀን በፊት ውጊያ አድርገን ነበረ ከተማ ላይ ዙሪያ ጥቅል እዚህ አካባቢ ቀጠናው ላይ ማለት ነው። እና እሱን የተመታባቸውን ቁስለኛ ከሰከላ ወደ ቡሬ ለማጓጓዝ እና ሬሽን ለመቀበል ዝግጅት እያደረጉ ነበር። ቀድሞ መረጃው ስለደረሰን ከዘንገና ብርጌድ እና የጊዮን ብርጌድ በጋራ በመተሳሰር በጣም በተመረጡ በትንሽ የሰው ኃይል ደፈጣ እንዲያዝ ነው ያደረገን። የመጀመሪያው ደፈጣ ከሰከላ ወደ ቲሊሊ ሲሄድ አምዲሲ ከሚባል ቦታ ላይ ከአምስት ከአራት በማይበልጡ ሰዎች በደፈጣ እንዲያዝ ተደረገ። በአምቡላንስ ቁስለኛና በአንድ ኦባማ አጅቦ እየሄደ ነበረ። ቀጥታ መኪናው ላይ እንዳሉ ነው ደፈጣ እንዲያዝ እንዲመቱ የተደረገ። በተመሳሳይ ጉንድል ከሚባል ቦታ ላይ ተቀብሎ ይህም ቁስለኛውን ተቀብሎ ሲመለስ ከቲሊሊ የሄደ ኃይል ማለት ነው። ተቀብሎ ወደ ቲሊሊ እየተመለሰ በነበረበት ሰዓት የዘንገና ብርጌድ አናብስቶች ቀጥታ በኦባማ የነበረውን ኃይል ሙሉ በሙሉ ሹፌሩን ሲመቱት መኪናው ቀጥታ እንዲገለበጥ ነው የተደረገ። ከዛ በኋላ መምታት ያለባቸውን ከመቱ በኋላ በርካታ ኃይል ደምስሰው ግዳጃቸውን በጣም ምርጥ በሚባል ሁኔታ ሊፈጽሙ ችሏል። በተለይ ከሰከላ ወደ ቲሊሊ የሚመጣው ኃይል እንደ ከለላ ተጠቅሞት የነበረ የህዝብ መኪና፣ ሲቪሊያንን ጭኖ ሲሄድ የነበረ የህዝብ መኪና ነበር። ከሰከላ ወደ ቲሊሊ እንዳንመታ በሚል መኪናውን ከለላ ተጠቅመው እየሄዱ ነበር ከኋላቸው አስከትለው። እና የእኛ አናብስቶች ጠላትን ለይተው ከመቱ በኋላ ጠላት ምንድን ነው ያደረገው? ዙሮ እናንተ ናችሁ መረጃ የሰጣችሁ በሚል የህዝብ መኪናውን ዙሮ በመጨፍጨፍ እንግዲህ ከ10 በላይ ንጹሐንን ሊመታ ችሏል ማለት ነው። በተደረገው አሁን ላይ ፋኖች ላይ ያለው ስሜት የአሸናፊነት ስሜት ነው። ምናልባትም ከአንድ ወር በላይ ሆኖናል። እኛ በሳምንት ሁለት እና ሶስት ኦፕሬሽኖችን እያደረግን ጠላትን እያሽመደመድ ነው ያለነ። መውጫ መግቢያ ነው የነሳ ነው። ጠላትን መንቀሳቀስ እንደ ልቡ መንቀሳቀስ አልቻለም። ደፈጣ ይያዝበታል። መደበኛ ውጊያዎች ይደረጋሉ። ሁሉም ቦታ ላይ በጠላት በኩል ከፍተኛ የሆነ ኪሳራ፣ በወገን በኩል ድል ነው። የእኛ ኪሳራ ምንለው ምናልባት ድል ማግኘት ካልሆነ በስተቀር ምንም አይነት ጉዳት አናስተናግድም። በተጠና ኦፕሬሽን ነው እየገባን ያለነ። የማህበረሰቡ የህዝቡ ስሜትም ሐምሌና ነሐሴ ትግሉ ሲጀመር የነበረውን የማህበረሰቡን ስሜት መመለስ ችለናል ማለት ነው። ምክንያቱም እጅግ በጣም የህዝቡን ባከበረ፣ ጠላትን በለየ መንገድ እየተንቀሳቀስን ስለሆነ ህዝቡ አሁን እኛ ከጎናችን ነው። የትኛውም አይነት ግዳጅ ካለ፣ የትኛውም አይነት ደፈጣ ካለ አካባቢው ላይ ህዝቡ ከጎናችን ያለ ማለት ነው። በዚህ ልክ ነው እንትኑን ግዳጆችን እየፈጸምን ያለን።
ደፈጣዎችንም እያደረግን መደበኛ ውጊያዎችን ጭምር እያደረግን የጠላትን አንገት እያስደፋ።
ይህ በእንዲህ እንዳለ በጎጃምና ጎንደር አዋሳኝ አካባቢዎች ላይ ውጊያዎች ሲቀጥሉ በተለይም በደቡብ ጎንደር የተለያዩ ግንባሮች የፋኖ ሰራዊት ኦፕሬሽኖችን ፈጽሟል። በአማራ ፋኖ በጎንደር ጉና ክፍለ ጦር ስር የሚገኙ ብርጌዶችና ሻለቃዎች ይህንን ኦፕሬሽን በመምራት ለከፍተኛ ድል መብቃታቸውም ታውቋል። በሸዋ ግዛት እየተካሄደ ባለው ተጋድሎ ፋኖ ሰራዊት የአገዛዙ ጦር የከተመባቸውን ምሽጎችና ካምፖች በተጠና ኦፕሬሽን ከጥቅም ውጪ ማድረጉን ቀጥሎበታል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የፋኖ ሰራዊት በተሰማራበት ግዳጅ ጠንካራ በትር አሳርፏል። የክፍለ ጦር ምክትል ቃል አቀባይ ፋኖ ንጋቱ ይታፈሩ በመራቤቴና አካባቢው በስፋት የሚንቀሳቀሰው ክፍለ ጦር ስለወሰዳቸው እርምጃዎችና አገዛዙን ጦር ከጥቅም ውጪ ስላደረገበት ጥቃት ለኤቢሲ ተከታዩም ብሏል።
አካባቢ ትምህርት ቤት እና የወጣቶች መዝናኛ ላይ ካምፕ አድርጎ የተቀመጠን ራሱን ጥምር ጦር ብሎ የሚጠራውን የመንግስት ኃይል ወይንም የመከላከያ፣ የአማራ አድማ ብተና፣ የአማራ ሚሊሻ በጋራ በጥምረት የሚኖሩበትን ወይንም በካምፕነት ያሉበትን ቦታ ሰርጎ ወደ ከተማው ኃይል በማስገባት፣ ፋኖዎቹን በማስገባት በቦምብ፣ በክላሽና በብሬን ሸበጣ እዛው ካምፓቸው ላይ ከፍተኛ ጉዳት ያደረሰ እርምጃ ወስደዋል። በዚሁም የጠላት ኃይል ከፍተኛ ሙትና ቁስለኛ አስተናግዷል። የፋኖ ኃይሉም እንግዲህ ኦፕሬሽኑን ከጨረሰ በኋላ እንዲሁ ለአንድ ሰዓት ተኩል የቆየ ስራዎችን ከሰራ በኋላ ከከተማው ወዲያውኑ ለቆ የወጣው። በዚህም ግን የመንግስት ኃይል ቅስሙን የሚሰብር ስራ፣ የጠላትን ኃይል ቅድም እንደገለጽኩት እንደዚህ የሚያሳፍር የሚያስደነግጥ ስራ ተሰርቷል ማለት ነው። በናደው ክፍለ ጦር በመቅደላ ብርጌድ የዛሬው አጠር ያለ የአማራ ፋኖ ሸዋ እዝ ስራዎች ይህን ይመስል ነበር።
ለወራት በግፍ ታስሮ ሲሰቃይ የነበረው ገጣሚ በላይ በቀለ ወያ ተፈታ። አስቸኳይ ጊዜ አዋጅ በተባለው የአፈና ስልት ሰበብ የአማራን ትግል ደግፋችኋል አሊያም የብልጽግናን ቡድን ተችታችኋል የተባሉ ሁሉ በጅምላ መታፈን ከጀመሩ አንድ ዓመት ተቆጥሯል። ከፖለቲከኛ እስከ ጋዜጠኛ፣ ከማህበረሰብ አንቂ እስከ ኪነ ጥበብ ባለሙያ፣ ከባለ ሁለት እስከ መንግስት ሰራተኛ በጅምላ ሲያፍን የነበረው የብልጽግና ቡድን ከወራት በፊት ያሰራቸውንና ደብዛቸውን ያጠፋውን ሁሉ ፍርድ ቤት ማቅረብ አሊያም ማፍታት ጀምሯል። የአስቸኳይ ጊዜ አዋጁ ያለቀበት አገዛዝ በውዝግብ ውስጥ ቢሆንም የሰብአዊ መብት ተቋማትን ጫና ለመቋቋም ሲል አንዳንዶችን የይስሙላ ችሎት ማቅረብ፣ አንዳንዶችን ደግሞ ከማጎሪያ ማስወጣቱን አንድ ዘዴ አድርጎታል። ከ2 ዓመት በፊት ገደማ ለሳምንታት ታፍኖ በአገዛዙ ሰዎች ተሰውሮ መቆየቱ የሚታወሰውና ከወራት በፊት ደግሞ በባህር ዳር ዙሪያ ታስሮ የቆየው ገጣሚ በላይ በቀለ መፈታቱ ተሰምቷል። የገጣሚ በላይ በቀለ እህት ሰላም በቀለ ወያ ይህንኑ ያረጋገጠች ሲሆን የገጣሚው የቅርብ ሰው ያሬድ ሹመቴ ባሰራጨው መረጃ ማምሻውን በላይን በቀለን በስልክ እንዳወራው አስፍሯል። ያሬድ ሹመቴ በላይ ከእስር ተፈቷል፣ አሁን በስልክ አውርቼዋለሁ፣ ፈገግታ የተሞላበት ድምጹን ሰምቼ ደስ ብሎኛል ሲል በይፋዊ ገጹ ጽፏል። አነጋጋሪው ገጣሚ በላይ በቀለ ወያ ትናንት ማምሻውን ታፍኖበት ከከረመው ሰባት ዓመት ትልቁ እስር ቤት ወጥቶ በባህር ዳር ከተማ እንደሚገኝም ለማወቅ ተችሏል። በላይ በቀለ ከእስር ከተፈታ በኋላ የተሰራጨው ፎቶም ነባሩን የጎጃም አካባቢ አርሶ አደር የቁምጣ አለባበስ ለብሶ ልብሱን በፌስታል ይዞ መታየቱ የብዙዎችን ቀልብ ስቧል። እና አብይ አህመድ የሰላም ቀጠና በሚሉት ምዕራብ ኦሮሚያ ኦነግ ሸኔ ከፍተኛ ጥቃት እየፈጸመ እንደሆነ ተነገረ። ሰሞኑን ነቀምት ከተማ ሄደው የኦሮሞ መንግስት ነው ያሉት ቡድናቸው በወለጋ ሰላም ማስፈኑን የደሰኮሩት አብይ አህመድ መሬት ላይ ካለው እውነታ ፍጹም ማፈንገጣቸው የአደባባይ ሀቅ ሆኗል። የአብይ አህመድ ቡድን ብልጽግና በስልጣን ክፍፍል የተጣለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ሰሞኑን በኦሮሚያ ክልል የተለያዩ ዞኖች ከአገዛዙ ወታደሮች ጋር ከወትሮ በተለየ መልኩ ተከታታይ ውጊያ እያካሄደ ስለመሆኑ ዋዜማ ከተለያዩ የክልሉ አካባቢዎች ካሉት ምንጮቿ ካሰባሰበቻቸው መረጃ መረዳት እንደተቻለ አስነብባለች። የነጃልመሮ ቡድን በቄለም ወለጋ ዞን በተለያዩ አካባቢዎች ከአብይ አህመድ ኃይሎች ጋር እያደረገ ባለው ውጊያ ነዋሪዎች አጣብቂኝ ውስጥ ገብተናል ሲሉ ተናግረዋል። ቡድኑ በተለይም ዳሌ ዋበራ፣ ጊዳሚ ሀዋ ገላንና ሲዮን በመሳሰሉ ወረዳዎች ገጠራማ አካባቢዎች ከብልጽግና ኃይሎች ጋር ከፍተኛ ውጊያ በማድረግ ላይ እንደሆነ ለማወቅ ተችሏል። በሁለቱ ኃይሎች መካከል የሚደረገው ውጊያ በተለይም ካለፈው ሳምንት ሰኞ ጀምሮ ተጠናክሮ የቀጠለ መሆኑን የገለጹት ነዋሪዎች ከቤት መውጣትም ሆነ ማህበራዊ ሕይወታቸውን መከወን እንዳልቻሉ አውስተዋል። ውጊያው በተለይም በአገዛዙ የመከላከያ ሰራዊት ካምፕ ባለበት ተዮ ወረዳ አካባቢ በስፋት እየተካሄደ ስለመሆኑም ተሰምቷል። ውጊያው ከመጀመሩ ቀደም ብሎ በኦሮሞ ነጻነት ሰራዊት አባላት በኩል ለህዝቡ ምንም አይነት እንቅስቃሴ እንዳታደርጉ የሚል መልእክት ተላልፎ እንደነበርም ዋዜማ የደረሳት መረጃ ያመለክታል። በምስራቅ ወለጋ ዞንም ታጣቂው ቡድን ከብልጽግና መንግስት የጸጥታ ኃይሎች ጋር ውጊያ እያደረገ መሆኑን ዋዜማ ከምንጮቿ መስማቷን አስነብባለች። ውጊያው እየተካሄደ ካለባቸው የዞኑ አካባቢዎች መካከል ቢሎቦሼ፣ ሌቃ፣ ዱለቻና ኑኑ ቁምባስን የመሳሰሉ ወረዳዎች እንደሚገኙበትም ነዋሪዎች አስረድተዋል። በተለይም በዞኑ የብርሃኑ ጁላ መከላከያ ሰራዊት ካምፕ ባለባቸው ጅማቴና አዳሚንን በመሳሰሉ አካባቢዎች በሁለቱ ኃይሎች መካከል ከፍተኛ ውጊያ መካሄዱን ነዋሪዎች ገልጸዋል። እነዚህ ወረዳዎች ቀድሞውንም ከፍተኛ የሆነ የጸጥታ ችግር ያለባቸውና የታጣቂ ቡድን አባላት በስፋት የሚንቀሳቀሱበት እንደሆኑ የገለጹት ምንጮች አሁን ያለው ሁኔታ ከወትሮ የተለየና ለነዋሪው እጅግ ፈታኝ እየሆነ ነው ብሏል። ከዚህ በተጨማሪ የመንግስት የጸጥታ ኃይሎች የአማጺ ቡድኑን አባላት ትሸሸጋላችሁ በሚል፣ ከታጠቀው ቡድን በኩል ደግሞ የመንግስት ወታደሮችን ታግዛላችሁ በሚል ከሁለት ወገን በሚመጣ ጫና የተነሳ አጣብቂኝ ውስጥ ገብተናል ሲሉ ነዋሪዎች የሁኔታውን አስቸጋሪነት ለዋዜማ ገልጸዋል። የአገዛዙና የስልጣን ሽኩቻ አኩራፊ ኦነግ ሸኔ ቡድን ውጊያ በምዕራብ ምስራቅና ሰሜን ሸዋ መቀጠሉ ተነግሯል። በግንደበረት ወረዳ በሁለቱ ኃይሎች መካከል እሁድ ግንቦት 25 እና ሰኞ ግንቦት 26 ቀን 2016 ዓ.ም ከፍተኛ የሆነ ውጊያ ሲደረግ እንደነበር ነዋሪዎች ገልጸዋል። በምስራቅ ዞን ዱግዳ ወረዳና በመቂ ከተማ ወልዳ ቀሉና በተባለ ቀበሌም በተመሳሳይ ውጊያ ሲደረግ እንደሰነበተ ዋዜማ በዘገባው አክላለች። የሶማሌላንድ ፕሬዝዳንት ኢትዮጵያ ለእኛ እውቅና በመስጠት የመጀመሪያው ሀገር ትሆናለች ባሉበት ቀን ሶማሊያ የጦር ኃይሏን አደራጀች። የሶማሌላንዱን ፕሬዝዳንት ሙሴ ቢሂ ኢትዮጵያ ለሶማሊላንድ የአገርነት እውቅና በመስጠት የመጀመሪያዋ አገር ትሆናለች በማለት መናገራቸውን ዘ ኢኮኖሚስት ዘግቧል። ፕሬዝዳንቱ ትናንት ከመጽሔት ጋር ባደረጉት ቃለ ምልልስ ኢትዮጵያ ለሶማሊላንድ ለምትሰጠው እውቅና በምላሹ ሶማሊላንድ የባህር በር ትሰጣለች ማለታቸውን ዘገባው አመልክቷል። አብይ አህመድና የሶማሊላንዱ ሙሴ ቢሂ ባለፈው ታህሳስ የተፈራረሙት የባህር በር የመግባቢያ ስምምነት ምን ደረጃ ላይ እንደደረሰ በይፋ የሚታወቅ ነገር የለም። የሶማሌላንድ ባለስልጣናት ግን የመጨረሻው ስምምነት በ2 ወራት ይፈረማል ብለው እንደሚጠብቁ ከአንድ ወር በፊት መናገራቸው አይዘነጋም። ጉዳዩ አሁንም ከሶማሊያና ከዓለም አቀፍ ጫና ጋር ተዳምሮ በቀጠናው ዋና መነጋገሪያ መሆኑን ቀጥሏል። የሶማሌላንዱ ስምምነት ጉዳይ መቋጫው የት እንደደረሰ ባይታወቅም የዚህ ሁኔታ ዋና ተቃዋሚ ሶማሊያ ረፉ ማለቷን ቀጥላለች። ትናንት በተሰማው መረጃ የሶማሊያው ፕሬዝዳንት ሀሰን ሞሐመድ የአገሪቱን ጦር ሰራዊት እንደገና በአዲስ መልክ አደራጅተውታል። ፕሬዝዳንቱ በአዲስ የጦር ሰራዊቱ አደረጃጀት አራት የሰራዊቱ መምሪያዎችን አቋቁመዋል። አዲስ የተቋቋሙት ወታደራዊ መምሪያዎችም የልዩ ተልእኮዎችንና የጸረ ሽብር ዘመቻዎችን የሚመራው የልዩ ኃይሎች መምሪያ፣ የወታደራዊ ስልጠና መምሪያ፣ የኢንተለጀንስ መምሪያና የሎጂስቲክስ ድጋፍ ሰጪ መምሪያ ናቸው። ፕሬዝዳንቱ ለአዲሱ አደረጃጀት ከፍተኛ የጦር አዛዦችንም ሹመዋል። አዲስ የጦር ሰራዊት አደረጃጀት የተፈጠረው አልሸባብ በርካታ አካባቢዎችን መልሶ ከጦር ሰራዊቱ እየነጠቀና የአፍሪካ ህብረት ወታደሮች ከአገሪቱ ጠቅልለው ሊወጡ 6 ወራት በቀራቸው ወቅት ላይ መሆኑ ተመላክቷል። በኤደን ባህረ ሰላጤ በሚሳኤል የተመታች መርከብ በእሳት መያያዟ ተሰማ። የሚሳኤል ጥቃቱን የየመኑ ሀውቲ ታጣቂ ቡድን ሳይፈጽመው እንዳልቀረ ተገምቷል። የብሪታንያው የማሪታይም ንግድ አስተዳደር ተቋም በእሳት የተያያዘችው መርከብ ንብረትነቷ የማን እንደሆነ ይፋ አላደረገም። አምብሬይ የተባለው የግል የደህንነት ተቋም የንግድ መርከቧ በሚሳኤል መመታቷን መርከበኞች በጭንቅ ውስጥ ሆነው በሬዲዮ መልእክት መላካቸውን ገልጿል። ተቋሙ ከማሌዥያ ወደ ጣሊያኗ ቬኒስ ስትጓዝ የነበረችው መርከብ በሀውቲዎች ኢላማ ከተደረጉት ውስጥ ናት ከማለት ውጪ በየትኛው ሀገር እንደምትተዳደር ይፋ አላደረገም። ከዚህ ጥቃት በኋላም በየመን የወደብ ከተማዋ ሄዴዳ አቅራቢያ ሁለት የሚሳኤል ጥቃት መፈጸሙን የብሪታንያው የማሪታይም ንግድ አስተዳደር ቢገልጽም ማብራሪያ አልሰጠም ብሏል። ዘገባው አሶሺየትድ ፕሬስ እንደዘገበው ጥቃቶቹን አድርሷል በሚል የተጠረጠረው ሀውቲ እስካሁን ኃላፊነቱን አልወሰደም። መዲናዋን ሰንዓ ጨምሮ አብዛኛውን የየመን ክፍል የተቆጣጠሩት ሀውቲዎች እስራኤል በጋዛ ጦርነት ከጀመረች ወዲህ በቀይ ባህር በሚጓዙ ከእስራኤልና አጋሮቿ ጋር የተገናኙ መርከቦች ላይ ጥቃት በማድረስ ላይ ናቸው። በቀይ ባህር በሚጓዙ መርከቦች ላይ ከ50 በላይ ጥቃቶችን ያደረሰው ቡድኑ ሶስት መርከበኞችን መግደሉ፣ አንድ መርከብ በቁጥጥር ስር መዋሉና አንድ መርከብ ማስመጡን አልአይን በዘገባው አስታውሷል። አሜሪካና ብሪታንያ አጋሮቻቸውን በማስተባበር ከጥር ወር ወዲህ በየመን የቡድኑ ይዞታዎች ላይ በፈጸሟቸው የአየር ድብደባዎችም ከ46 በላይ ተዋጊዎችና ንጹሐን መገደላቸውን ቡድኑ መግለጹ አይዘነጋም። ከእስራኤል፣ አሜሪካና ብሪታንያ ጋር የተያያዙ መርከቦች ላይ ጥቃት በማድረስ ለፍልስጤማውያን አጋርነቱን እየገለጸ የሚገኘው የሀውቲ ቡድን እስራኤል በጋዛ የምትፈጽመውን ጭፍጨፋ ካላቆመች ጥቃቱን እንደማያቆም በተደጋጋሚ ገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።